ሸምሱ ሸምሱ፣ አረ እንኳን ደስ አለ።
ወይ። ምን ነው?
ና ና ና፣ ሚስት መንታውን መንታውን ደብ ነው ያደረገችው።
የማ?
እንዴ አንተ ሚስት ነው።
በዚህ ኑሮ?
እንዴ።
መንታ? ስማ፣ አንዱ የኔ አይደለም ንገር መጣሁ።
እንዴ ምን እያደረግሽ ነው?
አስተዋልሽኝም እያጸዳሁት ነው። እየወለወልኩት እኮ ነው።
ታዲያ በሱ ነው ወልዊ ያልኩሽ እንዴ?
እድሜዋ ወደ 23 የሚጠጋ ወጣት አሸባሪው አልሸባብ ቡድን ሰው በተሰበሰበበት በጠራራ ፀሐይ ከሌሊቱ 6 ሰዓት ጭር ባለበት ሞታ በሕይወት ተገኝታለች። አሁን ላይ ሬሳዋ የህሙማን መርጃ ገብቶ የጤና ክትትል እየተደረገላት ይገኛል።
ሱቅ ልወጣ ነው።
እስቲ በዛውም ቃሪያ ገዝተህ ነው።
ውይ እኔ አንቺ ላይ አልደርብም። ሙች እንዴ ቃል አለኝ እንዴ አንቺ ላይ ነውር ነው የምር ነውር።
ኧረ
አይዞህ አንተ።
ኧረ ላሽ፣ ይሄ ደግሞ ያበደ roast፣ ያበደ roast። በቃ finally ሚስቶች ቃሪያ እንደሆናችሁ አቃጣይ እንደሆናችሁ አምናችኋል ማለት ነው። Finally በቃ ተስማምታችኋል። ከብዙ ንትርክ ምናምን በኋላ በቃ መጨረሻ ላይ deal አድርጋችኋል ምናምን።
የኔ ቆንጆ በጣም ነው ማፈቅርሽ።
እኔም እኮ በጣም ነው የምወደው፣ በጣም ነው የማፈቅርህ። የፈለግከውን ነገር ነው እሺ የማደርግልህ። ልክ እንደ እናት ቁጠረኝ።
ልክ እንደ እናቴ፣
ልክ እንደ ሁለተኛ እናት ቁጠረኝ።
እንደዛ ከሆነ እዚሁ ጠብቂኝ።
እንዴ የት ነው የምትሄደው?
አንቺ እናቴ ከሆንሽ የእጄ ፍቅረኛ ልፈልጋ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው፣ እውነቱም ወይኔ በላቸው። በጣም ያሳዝናል። አንቺ የዋህነትሽን እንደ እናት እየኝ ማለትሽን፣ አሃ እቺ እናቴ ከሆነች በቃ ሌላ ሚስት ልፈልጋ፣ በቃ አንቺ እናቱ ከሆነች ታዲያ መቼም እናቱም ስለዚህ ሌላ ሚስት ይፈልግ ሄዶ ነው።
ይሄ የጋንጩር መንፈስ ነውና ወግቼዋለሁ። አዎ ወግቼዋለሁ። አሜን በሉ።
ሴቶች ጸጉራቸውን ሲሰሩ።
ወይኔ ጓደኛዬ አየሽው ፀጉሬ እንዴት ነው የሚያምረው? ወይኔ ሲያምር! ምን አድርገሽው ነው? አሁን እኮ ሰርቼ የመጣሁት እያየሽ ነው።
እንዴት እንደሚያምር በቃ
ያምራል እንዴ! በጣም ነው የሚቆየው ብላኛለች። ደግሞ ይገርምሻል።
የምር ነው የደነገጥኩት።
ፀጉሬን
ተቆረጥኩ እኮ የምር ነው የደነገጥኩት። አንዴ እዩት እስኪ፣ አንዴ እዩት እስኪ እዩት።
Just በቃ no one cares። ሁሉም የራሱ ወሬ ነው የሚያወራው። ማንም ያን ያክል care የሚያደርግ ወንዶች እኮ ማካበድ ስለማይወዱ እኮ ነው። የሆነ በቃ አለ አይደለም ፀጉር መቆረጥ፣ ፀጉር መስተካከል ምናምን ያን ያክል አጀንዳ ሆኖ የሚወራበት ነገር ስላልሆነ ነው። አሁን ስራ ጠፍቶ የሚወራ ነገር ጠፍቶ ምናምን ደግሞ ፀጉር ተቆርጦ ስለመጣው ልጅ እንዲህ አንተ ፀጉር ያምራል፣ wow የኔ ተቆረጥኩ ምናምን ብሎ ማጨብጨብ ምን ያደርጋል? ባሌ ወደ ስራ ከመሄዱ በፊት።
ስም ማን ነው?
ኢናርጆስ ባር።
ስራክ ምንድን ነው?
ሚስቴን መንከባከብ።
እድሜክ ስንት ነው?
ሚስቴን አፍቅራታለሁ።
መንገድ ላይ ቆንጆ ሴት ስታይ ምን ትላታለህ?
ወደ ሚስቴ እየሄድኩ።
ቻው።
በቃ እንደዚህ ነው። ከቤት አስጠንቅቃችሁ ምናምን ባሎቻችሁን የምትሸኙ ሚስቶች ይሄን ያክል ነፃነቱን ነስታችሁ ፊቱን ጨፍግጎ ከቤት እንዲወጣ። ኧረ ላሽ ምን ነው ምን ነው እንዴ? እድሜ ልኬን ቆሜ አልቀርም። የትዳር እንደዚህ ከሆነ እንደዚህ ቃል አስገብታኝ ምናምን ከቤት መጣ ይቅር፣ የምር ይቅር፣ real ይቅር። በቃ እንደዚሁ በፍቅረኝነት ብንኖር ይሻላል እንጂ እንደዚህ እንቺ really እንደዚህ ነው የምታደርጊኝ? ሰፈር መዋል በጣም ሲደብርህ።
ልጄ ልጄ።
ወይ።
እሺ አንዴ ላስቸግር።
ምንድን? ችግር የለም። ምንድን?
አንዴ እስቲ እንትን application አውርድልኝ።
Application ላውርድል?
አውርድልኝ እስቲ ጎሽ።
ምንድን ነበረ የሚወርደው? ምን ላውርድ?
Application።
ምን የሚለው ነው?
እኛንም የምናወርደው።
Father father፣ እኛንም የምንወርደው ምን እሺ፣
Application
ምኑን ነው የምታወርዱት?
እኛንም የምንወርደው ተደራጅተን አይደል እንዴ?
ኧረ ስልኬን application ነው ያልኩት እኮ፣ application ለማውረድ ገና ተደራጅታችሁ።
ተደራጅተናል father፣ እኛንም የምንወርደው ምን እሺ ነው
ለ application።
Father እናስቀይሞታል። እኛ ና አትናስቁና እኛ ይከፍላሉ።
ተደራጅተናል ለ application። በእንትን እኮ ነው፣ በዋይፋይ ነው እኮ የሚወርደው ወይ ደግሞ በ data ነው። ተደራጅተናል። ሬሳ ለማውረድ አትደራጁም?
ይሆናል አይደለም የአህያ መንፈስ ሲኖርብህና የሆነ የሚሸከም ነገር ሁሉ በቃ ስታይ ተሸከም ተሸከም የሆነ የሚወርድ ጆሮ ሁሉ በቃ የሆነ የሚሸከም ሸክም ሸክም ነገር የሚያዳምጥ ጆሮ ሲኖር ማለት ነው። የመንግስት ተማሪ።
ናስቲ ናስቲ፣ እንኳን ደህና መጣህ። አንተ መሰልከኝ ከመንግስት ትምህርት ቤት ወደ ግል ትምህርት ቤት የመጣኸው።
አሁን እኔ ነኝ ጋሽ።
እስቲ እሺ ጎበዝ። ምንድን ነው የቋጠርክ ዛሬ ምግብ?
አልጫ ሽሮ።
አልጫ ሽሮ?
ይኸው እዚህ አሁን የትምህርት ቤቱ ሕግና ደንብ አለ። ተቋጥሮ የማይመጡ ምግቦች አሉ። አልጫ ሽሮ፣ ቦዘና ሽሮ፣ ይሄ ተጋቢኖ ሽሮ ፍትፍት ምናምን እዚህ አይቻልም። አንድ ተማሪ ስትበላ እንዳይ ይዘህ ከመጣህም ወደ ሽንት ቤት ተደብቀህ ብላ። እሺ?
እና ምን ላመጣ ነው?
ተማሪዎች እንዳያዩ።
ነው ጋሽ? ምን ላምጣ?
ምንም አይመለከተኝም። እንደዚህ አይነት ምግብ ይዘህ እንዳትመጣ ሁለተኛ።
ኧረ መታደላችሁ። በቃ አሁን ምሳ እንብላ እንጂ አረበ
አዎ፣ የኛም በኋላ እንብለውና የእሷን አሁን እንብላ።
መጀመሪያ እኔ ይበላ።
አንተ ይበላ።
ይገርም ይገርም። አንደኛውን ምሳ ቋጥሬያለሁ። ምንድን ነው? ይሄን
ቦምብ ቦምብ
ነው። ጭብጦ ጭብጦ ነው፣ ቦምብ አይደለም።
ምንድን ነው? ነቀለው፣ አፈነደው፣ ፈነዳ።
ጭብጦ ነው።
ነቀለው።
እንዴ አንተ ምንድን ነው የሚሮጡት? ምን አሳያቸው? እስኪ እግዚኦ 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 እግዚኦ! እስኪ ቦርሳ እስኪ ክፈተው፣ ክፈተው እስኪ እስኪ።
እንዴ!
አፈር ብላ።
ጠላም ይዘህ ሄደህ ጀለስ፣ ጠላም ይዘህ ሄድክ። መንግስት ትምህርት ቤት እንደዛ ዘበኛውን ፍዳውን ስታበላው ምናምን፣ አሁን የግል ሲያስገቡ የግልም ጠላውን ይዘህ ሄድክ። የበሰው እሺ ሲሆን በአቅሙ ሰው ይዞ ሄደ ምናምን ይባላል። በውሃ አበላም አንተ በውሃ አበላም ጠላ ይዘህ ትሄዳለህ። ማወራረጃ ብር።
እንዴ ምንድን ነው እንደዚህ የምታፈጠው? መቼም እንደኔ አይነት ቆንጆ አይተህ የምታውቅ አትመስልም።
አባት አንዴ ቆይ።
ጭራሽ አይን አውጥታ መጣች። ወይኔ ጉዴ!
መሀል አስፋልት ላይ አትሂድና ወደ ዳር ላሻግር።
ለዚህ ነው ስታፈጭብኝ የነበረው።
እንዴ?
ይኸው ራሴ ይለዋሉ።
ግርጣት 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 ልትበላ ነበር፣ ለራሷ መጣች። Wow እቺ ወጪ ራሷ አትፈጅም ለራሷ ነው የመጣችው ምናምን ብለህ ደስ ብሎ ምናምን እንደዚህ የምታደርጉ ችኮች ግን እረፉ እረፉ። ሰውን suspense አድርጎ እንዲህ መንሳት ምናምን ለእናንተም ጥሩ አይደለም። እሺ።
አይ ቤቲ፣ ምን አስነክታኝ ነው 5 ሊትር ዘይት ስድስት ጊዜ ሰጧት?
What?
ቤቲ ቤቲ ቤቲ።
ሸምሱዬ።
ወይ።
ዘይት ስጠኝ።
ዘይት አንቺ ዱቤ እንዳትይ፣ ዱቤ እንዳትይ። ይኸው።
ሸምሱዬ፣ ማታ ፏ ብዬ እጠብቅሃለሁ። እሺ።
በቃ ወሰጃ በቃ። አሃ ለካ ማታ ቀጠሮ አለኝ።
አሃ አሃ ለካ ማታ ያበደ ቀጠሮ አለ። አይ አይ ቤቲ፣ አሁን ደግሞ ብለሽ ብለሽ ስራ የሚሰራ ሰውን ስራ ማስፈታት ጀመርሽ። የናቲ አይበቃሽም? ናቲን ትምህርት አስፈታሽው። ይሄን ደግሞ ስራ የሚሰራውን ሸምሱን አንድ ያለውን የስራውን ሰው እሱን ስራ ታስፈቺዋለሽ። ይህ ሰውዬ ግን ስንት ጊዜ ነው ዘይት lose የሚያደርገው? ከዚህ ዓለም መሰናበቻ መንገድ part 2። ባለፈው part 1 አይተናል። አሁን ደግሞ part 2።
አባዬ።
አቤት፣ ምን ፈለግ?
የሆነ ጥያቄ ልጠይቅ ነበር። ደደብ ማለት ነው?
ይኸውልህ ደደብ ማለትማ ነገሮች እንደው ቀለል አድርጎ ማስረዳት እየቻለ እንዲህ ውስብስብስብስብስብ አድርጎ የሚያስረዳ ሰው፣ እንደዚህ አይነት ሰው ደደብ ማለት ገባ?
አልገባኝ።
ወይኔ ኧረ
አልገባህም? አልገባህም አይደለ?
ኧረ ገብቶኛል።
ድሮስ አንተ የገባህ ደነዝ፣ አባቴ የገባበት ጉድጓድ ግባ ውሻ።
አሁንማ ተናገር።
አልገባህም አይደለ?
ኧረ እንደ ዛሬ ገብቶኝ አያውቅም።
አይ የፈጠነ ቶሎ ብለህ ገባኝ ምናምን። ይሄ እኮ ትክክለኛ የመሞቻ መንገድ ማለት ነው። አስረድተዋል። ካልገባህም አዎ ገብቶኛል ገብቶኛል ነው የሚባለው እንጂ አልገባኝም ብለህ አባትህን።
ሁሌ ደረጃ እየወጣን ከምንወርድ ለምን ዝም ብለን ወርደን ደረጃ በመውጣት የምናባክነውን ጊዜ አናተርፍም? ምክንያቱም አንድ ነገር ለመውረድ መውጣት ስለሚያስፈልግ ዝም ብለን ከወረድን ሁለቱንም እናደርጋለን ማለት ነው። ስለዚህ የመጀመሪያው
ምን እያለ ነው የተናገረው ነገር ግን ገብቷቸዋል ያለው ነገር ተረድታችኋል? እሱ ያለውን ሀሳብ ምናምን ምንም አልገባኝም። እናንተ ተረድታችኋል? እሱ ያለውን ነገር የሆነ በሕክምና ተመራምሮ ሳይንቲስቶች ያልደረሱበት የሆነ በሽታ አለበት ብዬ ነው የማስበው። ይሄ ልጅ ባለፈውም እንዲህ ግራ ሲያጋባን ነበር። አሁንም በዚህ ደገመው። የሆነ አለበት። የግልና የመንግስት አስተማሪ።
ብሩክ እንዴት ነህ?
ስፈልግ ነበር።
ምን ነው?
እንትን ምግብ አስተርፌያለሁ። ይዤ ቤት ከሄድኩ ደግሞ daddy ይቆጣኛል።
አቤኔዘርም ሰጥቶኝ ነበር። እሺ ይሁን ይሁን፣ በቃ ይሁን፣ በላለ ችግር የለውም።
በልልኝና
እኔ የምለው ብሩክ ፀጉርህን ወይ ተሰራው ወይ ተቆረጠው።
ተቆረጠው? እኔ ፀጉሬን ተቆረጠው። ስንት ዓመት ነው ያሳደኩት?
እንዲሁም ለ dad ደውዬ እኔ እደውላለሁ።
እንዳትናገር፣ እንዳትናገር፣ እንዳትናገር። ይህንንም ሊያዝልህ ቢሆን እንዳትናገር ምንም ነገር።
አልናገርም።
ይኸው እሺ፣ አትመለስ።
እኔ ማለት አልመለስም።
Mark ህንም ላስተካክሏ።
አዎ፣ 15።
Attendance ይዘዛል። ችግር 15 ላይ ችግር የለውም ይዘዛል።
ቀስ ብለህ ወይ ለጥበቃው ወይ ለሰራተኛዋ እኮ ግን
እሰጣለሁ። ችግር የለውም። እሺ፣ እኔ የምለው አባትህን አስገባ በለው፣ account ኤ ላይ አስገባ በለው። አሲና አንተ ምንድን ነህ? ማን ስለሆንክ ነው ያሸንፋል?
አይደለም፣ ቆሽሾብኝ ጸጉር ምንድን ነው?
ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው? ምንድን ነው?
ሌላ ምን ላድርግ?
ጸጉር ነው። አትቆረጥም?
እቆረጣለሁ። ሌላ ነገር ምንድን ነው?
ልቀቅኝ። ዜሮ ሰጥቼ
ምን አጠፋሁ? ምን አጠፋሁ?
እዚሁ ስትደግም ትኖራለህ።
ምን አድርጌ ነው?
ይሄንን ተቆረጥ፣ ይሄን ሸሚዝ ልበስ።
እኮ እንትን እላለሁ።
ነገ ጠዋት ስትመጣ እናትህን፣ አባትህን፣ ወንዱ አያትህን ጨምረህ
ኧረ teacher፣ እነሱ ደካማ ናቸው፣ መምጣት አይችሉም።
ያስመዘገቡ እነሱ ናቸው። እነሱ
ደካማ ናቸው። ያኔ በራሱ በግድ ነው ያመጧቸው። ምንድን ነው?
ሊመታኝ እኮ ነው እኮ ሊመታኝ ነው። እያያችሁት ነው።
እኔ ምን ምንድን ነው በረክ?
እንዴ? እስቲ ተንበርከክ፣ ተንበርከክ።
ምን አጠፋሁ?
አትንበረከክም?
ሳላጠፋ ነው እንዴ?
አትንበረከክም?
አዎ አልንበረከክም።
ኧረ ጥራልኝ ጥበቃውን።
ይጥሯ ምንድን ነው?
ልመታኝ ነው።
አዎ ከፈለክ ምን እንደውም ከግቢ ውጭ እንገናኝሽ።
አስተማሪን ከግቢ ውጭ፣ ከአስተማሪ ጋር ከግቢ ውጭ እንገናኝ ምናምን ማለት ነው። የግሏ ግን ተመችተኛለች። ፀጉር ተቆረጥ ምናምን ስትባል ሄደህ ለቤተሰብ ትናገር እንዴ ያኛው አስተማሪ እኮ ፀጉሬን ተቆረጠ አለኝ ትላለህ ቤት ገብተህ ምናምን። ከዛም ቤተሰብ ሆይ እያለ ይመጣል ምናምን። ግቢ ውስጥ ጸብ ይነሳል። ዳይሬክተሩ ጋር ይደርሳል ጉዳዩ ምናምን። አስተማሪው ይጠራል። እንዴት ብታስብ ነው ልጁን ፀጉርህን ተቆረጥ የምትለው ይባላል። ደሞዙ በእኩል። የግል ትምህርት ቤት ቢዝነስ ነው፣ ብር ነው የሚሰራው። ስለዚህ የሆነ ነገር ከተፈጠረ ጫናው አስተማሪ ላይ ስለሆነ እንደ ነጮቹ በትራስ ቀልድ ስትጀምር።
አይ እነዚህ ልጆች ወይ ማኪ እንዴት ነሽ? እናቴ ሰላም ነው?
እንዴት እንደናፈቅኝ
አለም እኔ ራሱ እንዴት እንደናፈቅሽኝ የኔ ውድ።
እስኪ አንዳንዴ እንኳን እንላፋ። ወይ አንተ ሁሌ ዝም ብለህ ቁጭ
እንላፋ ማሪ፣ ትላልቅ ሰዎች ነን እኮ።
እናት እንዴ!
ማሪ ማሪ ማጅራቴን ጎዳሽ። ትላልቅ ሰዎች ነን። እሺ ማሪ የኔ ታደገ ትልቅ ተሆነ እረፍ ነው።
አዎ አሁን ወደ ቀልድ mood እየመጣክ ነው።
አይደለ? አዎ ወደ ቀልድ ገቡ። አረ እንቃለን ነይ እንቃለን አይደለ? ማሪ እኔ እንዳንቺ ልፊያ በትራስ በመደባደብ ምናምን አላምንም። በእንደዚህ አይነት መንገድ ነው የፍቅር እንትኔን የምገልጽልሽ።
እንዴት?
እና እባክሽ ተቀበይኝ።
እንዴ ገደላት?
ወጥተሽ ውሰጂዋ ማሪ። ፍቅር አይደል ጨዋታ አይደል የፈለግሽው? ወጥተሽ ውሰጂዋ። አንድ መታሽ ዝም አልኩሽ፣ ሁለት መታሽ ትላልቅ ሰዎች ነን አልኩ። አንቺ ግን ማቆም አልቻልሽም። የኔ ውድ ውጪና ውሰጂዋ። ውጪ ውጪ ውጪ።
አሁን ለምን ታስፎግሩናላችሁ? አሁን እኮ እንዲህ ሲባል የሀበሻ ባሎች ነው የሚባለው። ሁሉም አንድ ላይ ጠቅላላ ተደርጎ ማለት ነው። አንድ ሁለት ሰው ሶስት ሰው ቢበዛ ሶስት አራት ሰው እንደዚህ ለሚያደርግ፣ እንደዚህ ስግጥ ብሎ ሰግጦ ሚስቱ በትራስ ስትመታው የናቀችው ለሱ ያላት ንቀት፣ እንዴት ብትንቀኝ ነው በትራስ የምትመታኝ? የቤቱ አባወራ እኔ ሆኜ እያለው እሷ እንዴት በትራስ ትመታኛለች? ዛሬ እኮ በትራስ መታችኝ፣ ነገ ደግሞ በዱላ ትደግ።
ወይኔ በላቸው፣ ወይኔ በላቸው።
ሶስት አራት አምስት እንደዚህ የሚሉ ባሎች ስላሉ ሁሉም እንደዚህ አይደሉም። ስለዚህ አንድ ላይ አትጨፍልቁ። ስንት ፍቅር ፍቅር የሆኑ ከሚስቶቻቸው ጋር መላፋት ደስ የሚላቸው ስንት ባሎች አሉ። ስለዚህ እንደዚህ አይደለም። ይሄ ድሮ የነበረ ነው። ድሮ ሚስት ከባሏ ጋር መላፋት አትችልም። ከተላፋች እናቀችኝ እንዲህ ምን ለምዳ ነው? ቆይ ዛሬ የት አባትሽ ነው ያልሽው? የት ነው ያልሽው? የት ነው የሄድሽው? ምን አስለመዱሽ? አይተሽ ከየት ያመጣሽው እንደዚህ አይነት የሆነ ጋጥ ወጥነት ምናምን ምናምን ምናምን። Anyway ግን ሁሉም ማለት የተወሰኑ ጥቂት ናቸው እንደዚህ የሚሉት እንጂ አብዛኛው እንደዛ አይደለም።
ሸምሱ ሸምሱ፣ አረ እንኳን ደስ አለ።
ወይ ምን ነው?
ና ና ና፣ እንኳን ደስ አለ።
ምን ምን ተገኘ?
ሚስት መንታውን መንታውን ደብ ነው ያደረገች።
የማ?
እንዴ አንተ ሚስት ነዋ።
መንታ ወለደች?
መንታ መንታውን ነው።
በዚህ ኑሮ መንታ።
እንዴ
ስማ፣ አንዱ የኔ አይደለም ንገር መጣሁ ገበያ በሌለበት ሁለት አንዱ በሱቅ ልዝጋው።
ማለት አንዱ የኔ አይደለም ማለት መንታ ተወልዶ ከመንታ ውስጥ አንዱን ትክዳለህ፣ አንዱ የኔ ነው ትላለህ።
ይሄ የጋንጩር መንፈስ ነውና ወግቼዋለሁ። አዎ ወግቼዋለሁ። አሜን በሉ።
ብቻ በጣም ያሳዝናል። የዘንድሮ ታማሚ።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩ።
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለህ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩ።
እና እሺ ቆይ እሺ፣ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ።
ደስ አለህ?
በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር።
እሺ እሺ ቻው።
አመሰግናለሁ።
አይዞህ አንተ።
ህዝቤ በቃ ባወጣው ብር ልክ ነው የበሽታው ደረጃ ከፍ ማለቱን የሚፈልገው። ደህና ብር ካወጣ አሪፍ በሽታ መሆን አለበት። ቀለል ያለ ምናምን ነገር አይሄድም። ጉልበተኛዋ ሚስት ቲክቶክ ማየት ከጀመረች በኋላ።
ኧረ ተይ መሰሉ ተይ፣ ልጁን እኮ ነይልኝ።
አናቴ ማሰል።
ወይኔ።
የበላህ ይመለስ። አናቴ ወቀት copy link እንዳላረገ በጥፊ
ቤት ወልብዬ ልጅ ዋስዬ ወቅቼ
መሰሉ ይኸውልህ አይደለም ቤት ገና ገና ምን አይተህ ልብስ አለ፣ እራት አለ። አንገትህን ይዤ repost ነው ማድረግ። እንድኔ ነው እድል አባቴ ጥፋ አናትህን እንዳልልህ ቃል እንዳታወጣ ከዚህ በኋላ።
ኧረ ኧረ መሞት ፈልገን ያንተስ ደግሞ ከፋ። ምን አይነት ሚስት ነው ያገባኸው bro? አልፈታሃትም እስካሁን። ባለፈው ፍታት ብለን ነበር፣ እስካሁን አልፈታሃትም። ጭራሻውን ልጅ ታዝልና የሆነ ነገር እህልም ጌሾ አናቅም የሆነ ነገር ትወቅጣለህ። እሷ ቲክቶክን ታያለች፣ አንተ ትወቅጣለህ። ትዳር ነው ወይስ እስር ቤት ነው? ቆይ መጀመሪያ ግልጽ ቢደረግልን። እኛ እኮ ትተናል፣ እኛ ያላገባ ነው ትተናል። ሀሳባችንን አንስተናል። በቃ እንዲሁ እንዲሁ single ነት ይለምልም ብለን ቁጭ ብለናል። ሚስት እንደዚህ ማይሆነውን ማይሆነው እንዴ! ረረረረረረ እንዲህ ጌሾ ወቅጥላታለሁ።
እንዴ ምን እያደረግሽ ነው?
አስጀዋልሽኝም እያጸዳሁት ነው። እየወለወልኩት እኮ ነው።
ታዲያ በሱ ነው ወልዊ ያልኩሽ እንዴ?
ታዲያ በምንድን ነው? ይኸው እየወለወልኩት ነው።
አምላኬ።
ይኸው እየወለወልኩት ነው።
Really, really እውነታውን የሚሰራ ቲቪ፣ ትክክለኛ ቤት የምትጠቀሚው ቲቪ ቢሆን እንደዚህ ትስቂያለሽ። Really እንደዚህ ትስቂያለሽ ማለት ነው። ቪዲዮ እየቀረሽ እንዴ አንቺ ምን እያደረግሽ ነው ምናምን ታየን እኮ ጨዋታሽ ራሱ የስልካችንን speaker እስከሚሰብር ድረስ፣ እስከሚሰነጠቅ ድረስ፣ የስልካችን screen እንደዚህ ሰያፍ በሁለት እስኪካፈል ድረስ ትጮይብን ነበር። መብራት አብርታችሁ ስሩ።
አንዳንድ ጊዜ ቁጭ ብዬ ሳስብ ምን ይመጣልኛል? ምናልባት እላለሁ፣ ምናልባት መብራት አጥፍተው በሰሩት ስራ ስለወለዱን ይሆን እንዴ በእኔ እድሜ ያለው generation አስተሳሰቡ ጭልም ያለ የሆነው ተስፋ ያጣው ወይ ብዬ አስባለሁ። እና እንደው ትውልድን ለመታደግ ሲባል ስራውን መብራት አብርታችሁ ስሩት እስቲ። ትውልድ ይዳል። ከዚህ በኋላ ያለው ትውልድ ብርሃናማ ትውልድ ይሁንና አብርታችሁ ስሩ። እንደ ሀሳብ ነው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አሁን እኮ የነሱ ተራ አይደለም፣ አሁን የአንቺ ተራ ነው። እነሱ እስቲ በፊት መብራት አጥፍቶ ምናምን ሰርቶ እንዳንቺ አይነት ሀሳቡ አስተሳሰቡ ጭልም ያለ ሰው ፈጥሯል እንበል፣ አንቺ መንገድ ማለት ነው። እስኪ አሁን ደግሞ አንቺ መብራት አብርተሽ ስሪና የሚመጣውን ትውልድ ደግሞ እስቲ ከአንቺ በኋላ ያለውን እስቲ ምናልባት ሀሳብሽ እውነት ከሆነ እኛም እንቀጥልበታለን። እጅህ ይባረክ የወንዶች ወንድ።
አሁን አሁን ያየሁትን የወንድነት ጥግ ልንገራችሁ። ለቡ መድኃኒዓለም አካባቢ አንዷን እንግዲህ አንዷን እንስት የልጅ እናት ልጅ የታቀፈች ህፃን ልጅ በጣም ህፃን ልጅ የያዘች ሴት ጉሊት ስራ ወይ ደግሞ የኔ ቢጤቱን አላቅም፣ ግን አንዱ ይዞ የኔ እናት ይለጥፋል ይዞ። እኔ ግን በአደባባይ ወንድ ሆናችሁ ከሴት ጋራ እኩል ልትጋጠሙ የምትዘጋጁ ሰዎች ማለት ነው። እግዚአብሔር ወንዶች ቁረጡትና ወይ ለውሻ ስጡት። ቁጭ ብሎ መሽናት ይቻላል፣ ችግር የለውም። በዚህ ላይ የአሸን ወንዶች ቆመው ጨዋታውን እየሰሙ ነው። አንዱ ባለራይድ እጅህ እንደው ይባረክ አንተ ውርድ አለና ከማዶ ሄዶ አንገቱን እያንጠልጥሎ እየጠፈጠፈ ቀጥታ መኪና ውስጥ አስገብቶ ይዟቸው ፖሊስ ጣቢያ። እንደዚህ ሁሉም ሰው የተጠቂ ጎን ቆሞ ሁሉም ሰው ለሕግ አካል አሳልፎ ቢሰጥ ኖሮ ዛሬ ላይ ሴት ልጅ አትጠቃም። የሴት ልጅ ጥቃት በዚህ ልክ ባልተስፋፋ ነበረ።
Okay፣ ሀሳብሽ እንዳለ ሆኖ ማለት ነው። መጀመሪያ ልጅቷ ምን አጠፋች የሚለው መጣራት ነበረበት። ሲቀጥል ደግሞ ወንድ ልጅ አንጠልጥሎ የሚሄደው መራቢያ አካል ነው እንጂ እንደ ዱላ የሚደባደብበት አይደለም። ይሄንን መጀመሪያ ለይተሽ ማወቅ አለብሽ። ያንጠለጠለ ሁሉ ያገኘውን ሰው ይደባደባል ምናምን የሚለው ከሴት ልጅ ጋር አይደለም፣ ከወንድ ጋር ራሱ በአሁኑ ሰዓት መደባደብ ያን ያክል እኔ appreciate አላደርግም። My mom after watching random YouTube ዜና።
ወይ ጉድ! አንቺን ከፍ ነይ ነይ ነይ፣ ይሄን
ምንድን ነው?
እድሜዋ ወደ 23 የሚጠጋ ወጣት አሸባሪው አልሸባብ ቡድን ሰው በተሰበሰበበት በጠራራ ፀሐይ ከሌሊቱ 6 ሰዓት ጭር ባለበት ሞታ በህይወት ተገኝታለች። አሁን ላይ ሬሳዋ የህሙማን መርጃ ገብቶ የጤና ክትትል እየተደረገላት ይገኛል። እነኝን የመሳሰሉት ትኩስ ዜናዎች እንዲደርሱ subscribe ያርጉ።
ሁለተኛ እግርሽን ከዚሽ ቤት እንዲሽ ብለሽ ጓደኛ ወላ ነው ትውጪ እንደሆነ እናያለን። አባትሽ ይምጣ ደግሞ።
በቃ ተዘጋ ፋይል፣ ከቤት መውጣት የለም። የምር እኮ ግን እንደዚህ ከዚህ ማይታነስ አለ እኮ ዜና ዩቲዩብ ላይ ዝም ብሎ በቃ ይሆናል አይደለም። ሰውን እያደናጋገሩ ሰውን እያወነባበዱ የሚሰራ ዜና አለ በእርግጥ።